ሊያያት አልቻለም ነበረ። ታዲያ በውስጡ ለስንት ዘመናት የደበቀውን ነገር ሲያደርግ ነበር ፊት ለፊቷ። እና ኤፍራታና ጽዮን ግራ ሲያጋባቸው ነበር የያፌት ጉዳይ ለምን እንደዛ እንዳደረገው። በስተመጨረሻም ግን ያፌት እስከዛሬ እድሉን ስላላገኘ፣ ትክክለኛ እህቱን ስላላቀፋት ለአንዴና ለመጨረሻ ጊዜ የመጣው ይምጣ ብሎ አቅፏት ነበረ። በሰዓቱ ጽዮን እንኳን ደንግጣ ነበረ፣ ምን እያደረገ ነው ብላ፣ ኤፍራታም በዛው ልክ። ታዲያ እዛ ጋር የሰራትን ስህተት ለመደበቅ ሲል አንድ ሌላ ዱብዳ ፊት ለፊታቸው አጋፈጠ። ኤፍራታ እርጉዝ እንደሆነች ጽዮን እንድታውቅ አደረገ። በዛ ሰዓት ግን ከዛ በፊት ሲያደርገው የነበረው ነገር ሙሉ ለሙሉ ይረሳል ማለት ነው። ጽዮን ደንግጣለች። ምን ማለት እንዳለባት እንኳን አታውቅም። በሰዓቱ ኤፍራታ እዛ ቤት ውስጥ የገባችው ነገሮችን ለማስተካከል እንደሆነ ስለምታውቅ አሁን ደግሞ ትደነግጣለች። ኤፍራታ ከያፌት እርጉዝ ናት ብላ ስለምታስብ ከዛ መጥፎ ሰው ሁሉም ነገር ተበላሸ። ወንድሜ ናታንን ተስፋ ሲያደርግባት የነበረችውን ፍቅረኛውን ያላትን የኔን ጨረቃ ይሄን ሁሉ ነገር አልሰማምና ምን ያህል ሊጎዳ እንደሚችል ብላ በዛ ቅጽበት ውስጥ ማሰብ አያቅታትም። ያፌት ከቤዛ ስራውን አብረን እንስራ የሚል ድጋሚ ብዙ ጥያቄዎችን ብታቀርብለትም ያፌት ቤዛን ስላላመናት ነገሩን ለምንድን ነው ከኔ ጋር መስራት የፈለገችው? በዛ ላይ እኔ የምሰራውን ነገር ታውቃለች፣ መጥፎ ነገር ነው፣ ለምን ከኔ ጋር መስራት አሰበች የሚለው ግራ ስለገባው ሉሊትን ደውሎ ሲጠይቃት ነበረ። ሉሊት የነገረችው ነገር ደግሞ ቤዛ ሰሞኑን እንደምታዩት አይደለችም፣ ተቀይራለች። ከናታን ከጽዮን ጋር ጭራሽ አታወራም። የምትቀርበው እኔም ብቻ ነው፣ እሱም እኔም ብቻ ነው የምታወራው። በዛ ላይ አዲስ ፍቅረኛ ይዛለች። ከእሱ ጋርም እንደዛው ቀን ሙሉ እዚህ ስለሚያውሉ ናታንን ስታበሳጨው ነው የምትውለው ብላ ይህንን መረጃ ነበር የነገረችው። አሁንም ቢሆን ያፌት እያሰበበት ነው እሷን እዚህ ስራ ውስጥ ላስገባ አላስገባ የሚለውን ነገር። ናታንም በበኩሉ የራሱን ነገር እያደረገ ነው። ጭራሽ በመጨረሻ ሰዓት ጽዮንን ለመውሰድ ሲል ወደነ ያፌት ቤት እየገሰገሰ ነው። እዛ ምን እንደሚጠብቀው አያውቅም። በዛ ላይ ያፌት ጽዮንን የመታን ናታን ነው ተብሎ ስለሰማ ምናልባት ናታንን እዛው ሊበቀለው ይችላል። ጸቡም ውስጥም ሊገቡ ይችላሉ። ሉሊት በዚህ ጉዳይ ላይ አሁንም ቢሆን ከማን ወገን እንደሆነች እንኳን አታውቅም፣ ለማን መደገፍ እንዳለባት። ያፌትም ቢሆን የሚፈልገውን መረጃ ሲፈልግ ብቻ ነው ወደ እሷ የሚመጣው። በዛም ጉዳይ ላይ እሷ ተጎድታለች። ስለዚህ ቤዛን ብቻ ከልቧ እየቀረበች ነው ያለችው። የራሷንም ስራ መስራት ስለምትፈልግ ቤዛን ጥያቄ አቅርባላት ነበረ። ስራም እንደምታስቀጥራት ነግራለች። ቤዛ አሁን ላይ ግን እያደረገች ያለችው ነገር አስፈሪ ሆኗል። በዚህኛው በኩል ሴቷ ከምትሰራው ቤት ውስጥ ወይንም ከምትሰራው ድርጅት ውስጥ በጓደኛዋ በኩል እዛ መስራት እፈልጋለሁ ብላለች። በዚህም በኩል ደግሞ ከራሷ ድርጅት ውጪ ከያፌት ጋር አብሬ መስራት አለብኝ ብላለች። ምን አስባ ነው? እንደሚታወቀው እነሱን ለመጣል ብላ ነው ወይንስ ትክክለኛ ስራውን ለመስራት ነው? ለትንሽ ሰከንዶችም ቢሆን ያፌት አሳዝኗችኋል ብዬ አስባለሁኝ። የራሳችሁን ሀሳብ አስተያየት እየሰጣችሁን ያፌት እንደሚታወቀው ጽዮን ቤቱ ከመጣች ጀምሮ በጣም እንግዳ የሆነበት ስሜት ነበር ሲሰማው የነበረው። ጽዮንን እንደውም ያለማቋረጥ በብዙ ሰዓት ላይ እያየ ነበር አይኗን። ከዛ ግን ግራ የገባቸው ጽዮንና ኤፍራታ በዛ ሰዓት ጥያቄ ቢጠይቁትም መመለስ አልቻለም። ግን ኤፍራታ ከዚህ በኋላ ሌላ አዲስ መረጃ ወይንም ሌላ ነገር ለማግኘት ጥረቷን የምትቀጥል ይሆናል። ያፌት ለምንድነው ጽዮንን በተለየ መልኩ የሚያያት? ይሄ ለእሷ የሚፈጥር ጭንቅላቷ ውስጥ ያለ ነገር ነው። አቤል እንደሚታወቀው አሁን ላይ ለኤፍራታ ታማኝነቱን አሳይቷል። ያም የሆነበት ምክንያት ያፌት ወዲያው እንደመጣ መኪና ውስጥ ለብቻው ሲጠይቀው ነበረ ምን እንደተፈጠረ እሱ በሌለበት ጊዜ። እሱ እንደነገረው ከሆነ ግን ኤፍራታ ቀኑን ሙሉ ተኝታ ነው የምትውለው፣ ስልክ የምትደዋወል አይመስለኝም። ስለዚህ ምንም አዲስ ነገር የለም ብሎ ነግሮታል። ሌላው አዲስ ነገር ነው ብሎ የነገረው ለሱ ሊጎዳውም ሊጠቅመውም ስለማይችል ጽዮን እኛ ቤት ና ያደረችው የሚለውን ሲነግረው ወዲያውኑ ነበረ ካሉበት ቦታ ወደ ቤት የገሰገሱት። ጽዮን አሁን ላይ የኤፍራታን ሙሉ እርግዝናዋን አውቃለች። ከዚህ በኋላ ግን ሌላ ሰው ላለማውራት ስትል ምን ማድረግ ይኖርባታል? ጽዮንና ኤፍራታ ከዚህ በኋላ ላይገናኙ ነው። በዛች ቅጽበት ውስጥ ስለሚለያዩ መረጃውን እንኳን መለዋወጥ አይችሉም። ጽዮንም ብትሆን ኤፍራታ ጥፋተኛ ናት ብላ ነው የምታስበው ደውሎ እስካልተነገራት ድረስ። ኤፍራታ በዚህ ሰዓት ያላትም አማራጭ ብቸኛው ለጽዮን ደውላ ልጁ የያፌት አይደለም የናታን ነው፣ ስለዚህ ይህንን መረጃ ለማንም ሰው እንዳትናገሪ፣ እኔና አንቺ ብቻ ስለምናውቀው እንደምንም ተቆጣጠሪው ትላታለች። ጽዮን ግን ያንን እውነታ ካወቀች ነው ነገሩን ለማትረፍ የምትሞክረው። ታዲያ በሰዓቱ ካልተነገራት ግን ጽዮን በንዴትም ሆነ በምንም ነገር ለናታን ወይንም ለሌላ ሰው ትናገራለች። ያ ደግሞ ሙሉ ነገሩን የሚያበላሸው ይሆናል። በተለይ የናታንንና የኤፍራታን ሙሉ ተስፋቸውን የሚያጨልመው ይሆናል። ያፌትን በበኩሉ አሁን ላይ ከቤዛ ጋር ስራ ልስራ አልስራ የሚለው ጥያቄ ውስጥ ገብቷል። ከዛ በፊት ግን እሷ እንደማትጎዳው ካወቀ ወይንም ትክክለኛ ያንን ስራ ለምን እንደፈለገችው የሚያውቅ ከሆነ ወደ ስራው ሊያስገባት ይችላል። ሌላው አስደንጋጭ ነገር የነበረው አሁን ላይ ያፌት የሚሰራውን ስራ ሙሉ ለሙሉ ኤፍራታ ስም ላይ ዞሯል። ያ ማለት ምናልባት ያ ወንጀሉ ከተያዘበትና ስራው የሚታወቅበት ከሆነ ኤፍራታ ናት የምትያዘው ማለት ነው። ይሄ በጣም አስደንጋጩ ዜና ነው። ስለዚህ ያፌት ከዚህ በኋላ በወንጀል የሚያዝ አይሆንም ማለት ነው። ፖሊሶቹ መረጃውን ከደረሱበት በኋላ ኃላፊነቱና ተጠያቂ አድርገው የሚይዙት ኤፍራታን ነው። ኤፍራታ በስሟ የዞረውን የሙሉ የድርጅቱን ነገር ያፌት እኔ አያገባኝም፣ መነጋገር ካለብሽ ከኤፍራታ ጋር ነው ብሎ ለቤዛ የነገራት ራሱ ነው። ታዲያ በቀጣዩ ክፍል ምን ትጠብቁ ይሆን? እንደዚሁ እንደተለመደው አጓጊ መሆኑን ይቀጥላል። በያፌትና በናታን መሃል ያለው ጦርነት ገና የሚጀምር ይሆናል። ሐረግ ድራማ ላይ ያላችሁን ቅሬታና አስተያየት ካላችሁ ሀሳብ አስተያየታችሁን comment ላይ እየሰጣችሁኝ፣ እኔ በራሴ ደግሞ የግሌን ስራ በዚህ ቀጥሎ ያለው ቪዲዮ ላይ ግልጽ አድርጌላችሁ ምናልባት ከጠቀማችሁና እኔንም መጥቀም የምትፈልጉ ከሆነ እንደዚሁ በዋትስአፕና በቴሌግራም ማናገር ትችላላችሁ። መልካም ጊዜ። የግል ስራዬን የምሰራላችሁ ከኢትዮጵያ ወይንም ከአዲስ አበባ ሆኜ ነው። አዲስ አበባ ውስጥ የኔን ብዙ አይነት ነገሮች እርዳታ የምትፈልጉ ከሆነ ስለ ስራዬ ቀንጨብ ያለች ቪዲዮ አዘጋጅቻለሁና እሱን እያያችሁ እስከ መጨረሻው አብራችሁን ቆዩ።
እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮች ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40 እና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።